ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ያለው በምሕረቱ በቸርነቱ እኔ ጋ ያለ ሰላም እናንተ ጋር እንደሚሆኑ ተስፋ አደርጋለሁኝ። እንዴት አላችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ እንደምታዩኝ ጽዳት ላይ ነኝ ማለት ነው። ግን ጽዳት እያጸዳሁኝ የሆነ ነገር ትዝ አለኝ ማለት ነው። ትዝ ያለኝ ነገር ለእናንተ ያስተምራችኋል፣ ትማሩበታላችሁ ብዬ ነው ማለት ነው። እርግጠኛ ነኝ ደግሞ ትማሩበታላችሁ። በተለይ ደግሞ በስደት ያላችሁ ልጆች ብዙ ጊዜ ያለማወቅ ብዙ ነገሮች ስህተት የምትሰሩ አላችሁ። እግዚአብሔር ይመስገን እኔ ትክክለኛ ነኝ ማለት ሳይሆን እኔም እሳሳታለሁ፣ ግን ደግሞ እኔ ከተማርኩበትና ካየሁት ነገር ትምህርት ልስጣችሁ ብዬ ነው ማለት ነው ወደ እናንተ የመጣሁትኝ። ቢሮ እያጸዳሁኝ ነው እና ጽዳት ላይ ነኝ ማለት ነው። በነገራችን ላይ እኔ እግዚአብሔርን አመሰግነዋለሁ። ለምን ብትሉኝ አንደኛ እኔ እግዚአብሔርን የማመሰግነው ስለፈጠረኝ አመሰግነዋለሁ። ሁለተኛ ነገር ደግሞ ሰው ስለምወድ አመሰግነዋለሁ። ሰው እንድወድ ሰው የሚወድ ልብ ስለሰጠኝም እጅግ በጣም አመሰግነዋለሁ። ሶስተኛ ደግሞ ስራ ወዳድ ስላደረገኝ እንዲሁም እጅግ በጣም አመሰግነዋለሁ ፈጣሪን ማለት ነው። ስራ የሚወድ ሰው በጣም ደስ ይላል። በነገራችን ላይ ራሴን እንትን ማለት ሳይሆን ራሴን ማካበድ ሳይሆን እኔ በጣም ነው ስራ የምወደው ማለት ነው። በእውነት ነው የምላችሁ። የዛሬ 3 ዓመት አካባቢ ኮሮና ታምሜ ነበረ እና ያው ኮሮና ህመም እንግዲህ ታውቁታላችሁ፣ በጣም ስቃይ ነበረ። ግን እግዚአብሔር ይመስገን ሁሉም አለፈ። አንዳንዴ እግዚአብሔርም ደግሞ እንድንታመም የሚፈቅድበት ምክንያቶች አሉ። ምክንያቱም እኛ ሰዎች ስንባል ካልታመምን ፈጣሪን አናመሰግነውም። ትንሽ ወጣ የምንለው ነገር አለን ማለት ነው አንዳንዴ። ስለዚህ ስንቀምስ ፈጣሪን እናመሰግናለን። ምክንያቱም አንድ ሰው ካራበው የሰውን ራብ አይታወቀውም። ራሳችን ስንራብ ነው ስለ ሰው ራብ የምናውቅ ማለት ነው። ስለዚህ እና የዛን ጊዜ እንደዛ ታመም የሚገርማችሁ በ15 ቀኔ ስራ ፈልጉልኝ ምናምን እያልኩ ስደዋወል ማለት ነው። እና አንድ ባለውለታዬ አለች፣ እግዚአብሔር ይስጣት። በእውነት እኔ እሷን ሳላመሰግን አላልፍም፣ ሁሌ የምምለው ነው። ታምሜ ያስጠጋችኝ ልጅ አለች እና ስራ ፈልጋለሁ ምናምን ስላት በጣም ተገረመች። እስኪ እንደው ልጄ እስኪ ተረጋጊ አለች። ተረጋጊ አየሽው፣ ታመሽ እኮ ትተሽው ቁጭ አለሽ። ስለዚህ ምንድን ነው ጥድፊው? በስነ ስርዓት ዳኝ አለችኝ። የማረሰው ነገር በእውነት ነው የምላችሁ። እና ይሄ ምንድነው ስራ ወዳድነት መሆን ነው ማለት ነው። ስራ ውደዱ። በተለይ በስደት ያላችሁ ልጆች ስራ ውደዱ። ጊዜያችሁን አልባሌ ቦታ ላይ አታውሉ ማለት ነው። እንዲህ ሌላችሁ የፈለኩበት ምክንያት ምክንያት ስላለኝ ነው። ምክንያቱም ደግሞ እነግራችኋለሁ። በጣም የምወዳት የማከብራት ጓደኛ ነበረችኝ እዚህ ማለት ነው። እና እሷ ምን ገጠማት? ስራ አትወድም። ስራ በጣም ነው የምትጠላው። አትወድም ማለት ራሱ አይገልጠውም። በቃ ስራ በጣም ትጠላለች፣ በቃ ትጠላለች፣ አይገልጠውም ማለት ነው። እና ምን ሆነ መሰላችሁ? ይቺ ጓደኛዬ ቢያንስ ከ2 ዓመት በላይ ያለ ስራ ተቀምጣለች፣ ቤሩት ላይ ማለት ነው። እንዴት ትኖራለች ያለ ስራ? እንዴት ትበላለች፣ ትጠጣለች፣ እንዴት የቤት ኪራይ ትከፍላለች ብላችሁ ጥያቄ ሊፈጥርባችሁ ይችላል። እሱን ደግሞ አስረዳችኋለሁ። ልጅቷ ሱዳን አግብታ ነበር የምትኖረው እና የሚገርማችሁ በሳምንት አንዴ ወይ በሳምንት ሁለቴ የሰዓት ስራ ትሰራለች። ያቺ ብር እስከምታልቅ ድረስ ትበላለች፣ ትጠጣለች ማለት ነው። እሱ ደግሞ የጥበቃ ቤት ስለሆነ የሚሰራው ባልየው ቤት ክራይ አይከፍሉም። 100 ምናምን ብር ናት ምናምን 100 ምናምን ዶላር እንኳን አትሞላም። የሚገርማችሁ የጥበቃ የሚሰጠው ማለት ነው። እሷ አለች በእሷ እሷ ደግሞ በሳምንት ሁለቴ ምናምን ትሰራለች። ያችን ይበላሉ ይኖራሉ ማለት ነው። የእውነቴን ነው የምላችሁ። ያን በጣም ስላስገረመኝና ለእናንተ ይጠቅማችኋል ብዬ ነው ወደ እናንተ ይዤ የመጣሁት ማለት ነው። እና አንዳንዴ ጓደኞቻችሁን ዝም ብላችሁ ከምትርቋቸው ይልቅ ምክንያታቸውን ጠጋ ብላችሁ ስትጠይቋቸው ጥሩ ነው። እና አንድ ቀን ቁጭ ብዬ እኔ በነገራችን ላይ በዛን ሰዓት ለደቂቃ ለደቂቃ ማለት ነው ሰዓት የለኝም። ጠዋት በጠዋት በዚህ ሀገር በቤሩት አቆጣጠር 6 ሰዓት ከቤት እወጣለሁኝ። ከ6 ሰዓት እስከ 12 ሰዓት ማዳም ቤት እሰራለሁኝ። ከ12 ሰዓት ደግሞ ጀምሮ እስከ ምሽቱ 11 ሰዓት ደግሞ ዋና ቦታ ሰራለሁ ማለት ነው። ስለዚህ ሙሉ ቀን ሰዓት የለኝም ማለት ነው። ልብሴን ለማጠብ፣ እቃ የምፈልገውን ለመግዛት በሳምንት አንድ እረፍት አለችኝ፣ አንድ ቀን ማለት ነው። በእሷ ነው። እና አንድ ቀን ቁጭ ብዬ አናገርኳት። ለምንድን ነው ስራ ማሰሪው? እድሜ ይሄዳል አረብ ሀገር፣ በዛ ላይ ከቤተሰቦችሽ ተለይተሻል፣ አብረሽው ያለሽው ሰው አያዋጣሽም። ለምንድን ነው ስራ ማሰሪው ብዬ ጠየኳት። የሚገርማችሁ አንደኛው ምክንያቷ በጣም አስቂኝ ነበር። ሁለተኛው ምክንያቷ ደግሞ በጣም የሚያስገርም ነበረ። አንደኛው ምክንያቷ ምንድን ነው ያለችኝ? አይ እኔ ባሌን ትቼ የትም መሄድ አልፈልግም፣ ሌላ ሴት ያመጣብኛል ቤት ነው ያለችው። እግዚአብሔርን ነው የምላችሁ፣ እየዋሸኋችሁ አይደለም። እግዚአብሔር ምስክሬ ነው ነው የምላችሁ። ከዛ ሁለተኛው ምክንያቷ ደግሞ እናቴ የምትሰራው ለእኔ ነው፣ እየሰራች እያጠራቀመችልኝ ነው ኢትዮጵያ አለችኝ። እንዴ ታዲያ እናትሽ ብትሰራ ለራሷ ነው ስላት፣ አይ ለእኔ ነው እያጠራቀመች ያለችው አለችኝ። ታዲያ በሚያሳዝን ሁኔታ ይች ልጅ 2 ዓመት የሚያክል ነገር ስራ አልሰራችም። ማዳም ቤትማ ጥላቷ ነው፣ በቃ አትወድም የመጨረሻ ማለት ነው። እና ገባች ኢትዮጵያ ገባችና ልክ ይመስለኛል በ2 ወሩ አካባቢ ደወለችልኝ። ሀንዬ አለችኝ፣ ማርያምን ማርያምን ቸግሮኛል ብር አለችኝ። እንግዲህ አስቡት፣ እናቴ ለእኔ ነው የምትሰራው እያለች የነበረው፣ ማርያምን ቸግሮኛል ሀንዬ አለችኝ፣ ብር ላኪልኝ አለችኝ። የጠየቀችኝ ብር ደግሞ በጣም ትንሽ ብር እኮ ነው፣ 20 ዶላር ነው የጠየቀችኝ። እግዚአብሔርን አላኩላትም። ለምን አላክሽላትም ብትሉኝ ቁጭ ብላ ስለነበረ እዚህ በጣም አናዳኝ ስለነበረ ነው እንጂ እውነት ለመናገር እንኳን 20 ዶላር አይደለም 50 ዶላር ብልክላት ምንም አይደለም፣ ምንም አይደለም። ግን ምንድን ነው መሰላችሁ፣ 2 ዓመት ያክል ቁጭ ብላ ሄዳ ብር ላኪልኝ ስትለኝ ጭራሽ በጣም ነው ያናደደችኝ፣ በጣም አበሳጨችኝ ማለት ነው። ምክንያቱም እኔ በጣም ብዙ ጊዜ መክሬያታለሁ፣ ታይ ታይ እያልኩ መክሬያታለሁ። እና ከዛም በኋላ በቃ እኔም አላኩላትም፣ እሷም አኮረፈች፣ ጠፋች ጠፋች። ወሬ እንደሰማሁት ከሆነ ሌላ ሀገር እንደሄደች ነው የሰማሁት ማለት ነው። ምክንያቱም አንዳንዴ ምንም ቢሆን ሰው፣ እኔ ለምሳሌ አሁን አዋቂ አይደለሁም፣ ሰው ሲመክረኝ ግን እሰማለሁ። የሰው ምክር ማለት ጥሩ ከሆነ ማለት ነው። ይሄ እንዴ ይሄ ነገር እኮ እውነት ነው ግን የሚባል ነገር አለ። ገባችሁ? ሰው ሊያባነናችሁ ይገባል። እኔ በጣም አዋቂ አይደለሁም፣ የሰው ምክር ግን እሰማለሁ። እኔ እግዚአብሔርን ነው የምላችሁ። ስለዚህ ስደት ላይ ሆናችሁ ጊዜያችሁን ያላግባብ የምታባክኑ፣ ብራችሁን ያላግባብ የምታባክኑ፣ ተመቸን ብላችሁ በየሳምንቱ እየወጣችሁ ብራችሁን ያላግባብ የምታወጡ ሰዎች ተጠንቀቁ። ኢትዮጵያ ስትሄዱ ከባድ ነው። ከባድ ከባድ። ስራ መውደድ አለባችሁ። ስራ ወዳድ መሆን አለባችሁ። በእውነት ነው የምላችሁ። እግዚአብሔር ምስክሬ ነው ነው የምላችሁ። በኋላ ላይ ትጎዳላችሁ። ይቺ ልጅ አሁን ታመሰግነኛለች ማለት ወየው የእሷን ምክር በሰማው ኖሮ ትላለች ማለት ነው። ምክንያቱም በዛን ሰዓት በየሳምንቱ 100 ዶላር ለጸጉሯ የምታወጣው ያንን ብታስቀምጠው የት ነበረ? በየሳምንቱ 100 ዶላር እየከፈሉ ጸጉራቸውን የሚሰሩ ሰዎች አውቃለሁ እኔ፣ 100 ዶላር እየከፈሉ ማለት ነው። ይህንን ምንድን ነው የሚባለው? አባ ኮስኳሴውን እየተከሉ፣ አባ ኮስኳሴ ነው የምለው እኔማ፣ ለእሱ ክብርም አልሰጠው ሲጀመር ማለት ነው። ቆይ እንዴት ለሚወድቅ ነገር፣ ለሚበላሽ ነገር፣ ለሚጣል ነገር እንዴት 100 ዶላር ሰው ያወጣል ጸጉራቸውን ለመሰራት እንዴት? ቆይ እና ስለዚህ በስደት ላይ ያላችሁ እህቶቼ ወደ ራሳችሁ ተመለሱ። አላችሁ አላማ ያላችሁ፣ ብራችሁን ያላግባብ የምታወጡ አላችሁ። ያሁን ጓደኞች አሉ፣ እግዚአብሔርን ነው የምላችሁ፣ ለእኔ ራሱ የሚመክሩኝ ናቸው። የሚገርማችሁ ብር ያላግባብ አያወጡም። በጣም የምወዳቸው የማከብራቸው ጓደኞች አሉ፣ ስነ ስርዓት ያላቸው፣ ብራቸውን በአግባብ የሚጠቀሙ፣ ያልሆነ ቦታ ላይ የማይውሉ። እና አንዳንዴ እኔ ራሱ አመሰግነዋለሁ እግዚአብሔርን። ምክንያቱም እንደናንተ አይነት ሰው ስታገኙ ደስ ይላችኋል። እኔ አሁን ብር ያለ አግባብ ማጥፋት በፍጹም አልፈልግም፣ አልወድም። ምክንያቱም ብሩ እንዴት አድርጌ እንደማመጣው ስለማቅ ማለት ነው። ስለዚህ የመዳም ቅመሞች እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። ትምህርቱ ከተመቻችሁ፣ ምክሩ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አበረታቱኝ። እንደ እግዚአብሔር ፍቃድ አዳዲስ ነገሮች ይዤላችሁ እመጣለሁኝ። መልካም የሳምንት ሰው ይበለን። ሐሙስና ሰኞ እንደ እግዚአብሔር ፍቃድ ቪዲዮ ለቃለሁ። Share፣ like ማድረጋችሁን እንዳትረሱ። Bye bye። ማሰላማ።